ሰላም ጤና ይስጥልን አድማጭ ተመልካቾቻችን፣ ነሐሴ 13 2017 ዓ.ም ዕለታዊ መረጃዎችና ዘገባዎችን ይዤ መጥቻለሁ። መረጃና ዘገባዎችን ወደ እናንተ እያደረስኩ አብራችሁን ቆየው በለጠ ካሳ ነኝ። እየተከታተላችሁ አብራችሁ እንድትቆዩ ነው በአክብሮት የምጋብዛችሁ። በዚህ ሰዓት የተለያዩ መረጃዎችን ይዣለሁ። የተለመዱ የግንባር መረጃዎች አሉኝ። እነዚህን የግንባር መረጃዎች በቅደም ተከተል ወደ እናንተ የማደርሳችሁ ይሆናል። እንደዚሁም ደግሞ አዲስ የዘመቻ ወይም ደግሞ ኦፕሬሽን እቅድ በሚል በደቡብ ጎንደርና በጎጃም ቀጠናዎች በአጠቃላይ እንግዲህ ከባህር ዳር ከተማ በስተምዕራብና ምስራቅ ባሉ አቅጣጫዎች ያለውን የምስራቅ እዝ አዲስ የዘመቻ እቅድን በተመለከተ እንደዚሁ የደረሰኝ መረጃ ወደ እናንተ የማደርስ ይሆናል። ከአሁን በፊት እንግዲህ ዘመቻ ማዕበል ተብሎ ከነበረው ዘመቻ ባሻገር አሁን ደግሞ በእነዚህ ቀጠናዎች አዲስ ዘመቻ አለ። ይህንን በተመለከተ እንደዚሁም ደግሞ በአገር አቀፍ ደረጃ የቀይ ባህርን ጉዳይ በተመለከተ በኢትዮጵያ ውስጥ እና በኢትዮጵያ ጎረቤት ሀገራት ዓለም አቀፍ ሀገር አቀፍ የኃይልና የዲፕሎማሲ አሰላለፍ እንዲሰራ የሚል ትዕዛዝ ተሰጥቷል። ይህንን በተመለከተም እንደዚሁ ስለ ግብረ ኃይሉ አዲስ መረጃ አለኝ የማደርሳችሁ ይሆናል። እየተከታተላችሁ አብራችሁ እንድትቆዩ ነው በአክብሮት የምጋብዛችሁ። አብራችሁን ስትቆዩ ሀሳብ፣ አስተያየት፣ ትዝብት እንዲሁም ምልከታ ቢኖራችሁ ጥቆማ ዜና@gmail.com ላይ ልታደርሱ ትችላላችሁ። እያደረሳችሁ ስለሆነ በእጅጉ ነው የማመሰግነው። እንግዲህ በዚህ ሰዓት ወደ መረጃዎቹ ከመሄደ በፊት ርዕሰ አንቀጽ አለኝ። እሱን በማቅረብ ነው የምጀምረው። በተለያዩ አካባቢዎች እንግዲህ እየተባባሰ የመጣውን የንጹሐን ግድያ በተመለከተ ከዕለት ወደ ዕለት እንግዲህ እየወጡ ያሉ መረጃዎች አስደንጋጭ ናቸው። በተለይ በአማራ ክልል ጦርነት ከተጀመረ በኋላ የገለልተኛ የሆኑ የተቋማት ባለሙያዎች፣ የዓለም አቀፍ የረድኤት ድርጅት ሰራተኞች ይገደላሉ። ይህንን በተመለከተ በተደጋጋሚ ጉዳዩ በዓለም አቀፍ የሰብአዊ መብት ተሟጋች ድርጅቶች ጭምር ሲወገዝ ነበር የቆየው። አሁን ተባብሶ ቀጥሏል። በተለይ ሰሞኑን በጎንደር ቀጠና እየተደረጉ ያሉ ግድያዎችን በተመለከተ እና ሌላው አጠቃላይ ሁኔታዎችን በተመለከተ ያለኝን የርዕሰ አንቀጽ እንደሚከተለው ወደ እናንተ አደርሳለሁ። ከፖለቲካና ወታደራዊ እንቅስቃሴ ውጭ የሚንቀሳቀሱ ባለሙያዎችና የሰብአዊ ረድኤት ሰራተኞችን መግደል ይቁም ይላል። የትጥቅ ትግል በሚደረግባቸው ቀጠናዎች ከፖለቲካና ወታደራዊ እንቅስቃሴ ገለልተኛ ለሆኑ ተቋማት፣ ድርጅቶች፣ ግለሰቦች፣ የረድኤት ሰራተኞች፣ የሃይማኖት ተቋማት፣ ማህበራዊ አገልግሎት መስጫ ተቋማት ከለላና ጥበቃ ማድረግ የዓለም አቀፍ የጦርነት ስምምነት ሕግ ነው። ሆኖም ግን በእነዚህ ተቋማት ሰራተኞች፣ ባለሙያዎች አስፈላጊው ጥበቃና ከለላ ከማድረግ ይልቅ ግልጽ የሆነ ዓለም አቀፍ የጦር ስምምነትና እየጣሰ ከዚያም አለፍ ሲል የጦር ወንጀል ሆኖ የተመዘገበ በርካታ ክስተት ተፈጽሟል። በዓለም አቀፍ የጦር ወንጀል የሚያስጠይቅ ግልጽ የሆነ ወንጀል ነው። በአማራ ክልል ለ2 ዓመታት የዘለቀውን ጦርነት ተከትሎ ይህንን የመሰለው ዓለም አቀፍ ስምምነት የሚጻረሩ ድርጊቶች ሲፈጸሙ ቆይተዋል፣ እየተፈጸሙም ይገኛሉ። ይህ አንድ ባንድ ተመዝግቦ ይገኛል። በሁሉም በኩል በመንግስት በኩል የሕክምና ተቋማት ሐኪሞችን፣ የትምህርት ተቋማት፣ የሃይማኖት ተቋማት፣ ገዳማት፣ አብያተ ክርስቲያናት፣ መነኩሳት፣ የሃይማኖት መምህራን፣ የሀገር ሽማግሌዎች፣ አባቶች ላይ ሆን ተብሎ ጥቃት ተፈጽሟል። ለበርካታ ሰላማዊ ሰዎች እንደዚሁ በዚህም በርካታ ሰላማዊ ሰዎች ተጨፍጭፈዋል። የሃይማኖት ተቋማት ወድመዋል። ልዩ ክብርና ጥበቃ ሊደረግላቸው የሚገቡ ቅዱሳን ቦታዎች በከባድ መሳሪያ እንደዚሁ ተደብድበው ውድመት ደርሶባቸዋል። የሕክምና ባለሙያዎች፣ የሕክምና መስጫ ተቋማት እንዲሁም ደግሞ አምቡላንሶችን ጨምሮ ውድመት ደርሶባቸዋል። ሐኪሞች በድሮን ጭምር ተገድለዋል። አምቡላንሶች በድሮን ተቃጥለዋል። እንደምታስታውሱት ይህንን ጨምሮ አንዳንድ መኖሪያ መንደሮች ሙሉ በሙሉ ነዋሪዎቻቸው ተጨፍጭፈው ባዶ የቀሩባቸውም መንደሮች አሉ። ይሄ አሰቃቂ የአካል ጥቃት እንግዲህ ብልትን እስከ መስለብና ምላስን እስከ መቁረጥ የደረሱ አስነዋሪ ድርጊቶች በንጹሐን ላይ ጭምር ተፈጽመዋል። ከዚህ ባሻገር ለመናገር የሚያስቸግሩ ጭምር ማለት ነው። በአጠቃላይ እንግዲህ በዚህ ይህንን ለጆሮ የሚከብድ ግፍና መከራ ተፈጽሟል። ሁለተኛ ደረጃ ትምህርት ቤት ተማሪዎች በቡድን ተደፍረዋል። መነኩሳት በአስገድዶ መድፈር የኤችአይቪ በሽታ እንዲያዙ ተደርገዋል። በመንግስት ወታደሮች ራሳቸውን እንዳይከላከሉ ጭምር በመደረግ እንዲሁም ደግሞ ከዚህ ጋር በተያያዘ የምድራዊ እና የሰማያዊ ሕይወት ብለው ያዙት ምንኩስናቸው ጭምር እንዲፈርስ ተደርጓል። ፋኖም የፋኖ ቤተሰብ ናችሁ በሚል የፋኖ ደጋፊ የተባሉ ሰላማዊ ሰዎች ከነ ሕይወታቸው ጉድጓድ ውስጥ ገብተው ተገድለዋል፣ ተቀብረዋል። ይህም ማስረጃዎች አሉ። ሕፃናት መረጃ አምጡ በሚል በፕላስቲክ እሳት እንዲቃጠሉ ተደርገዋል። እንግዲህ ይህንን በመንግስት ወታደሮች በኩል ያለው ጉዳይ ነው። በየጊዜው ሲወገዝ የነበረ መግለጫ ሲወጣበት የነበረ ነው። በሌላ በኩል የመንግስት ደጋፊ ናችሁ በሚል መምህራን ተገድለዋል፣ ሐኪሞች ተገድለዋል፣ ታግተው ተሰቃይተዋል።
የረድኤት ድርጅት ሰራተኞች ለስራ በሚንቀሳቀሱባቸው ቦታዎች ግድያ ተፈጽሞባቸዋል። ኦቻ ከዚህ በፊት ባወጣው ሪፖርት በአማራ ክልል 13 የእርዳታ ድርጅት ሰራተኞቹ ተገድለዋል፣ ታግተዋል። በመተማ በዓለም አቀፍ የስደተኞች መጠለያ ጣቢያ ላይ ማንነታቸው ያልታወቁ ታጣቂዎች በከፈቱት ጥቃት ሱዳናውያን ስደተኞች ጭምር መገደላቸው ይታወቃል። ቀይ መስቀል በርካታ አምቡላንሶቹ እና ሰራተኞቹ የዚህ ድርጊት ሰለባ መሆናቸውን በተደጋጋሚ ገልጿል። በቅርብ ጊዜ ደግሞ ፋኖ ወደ ከተሞች በገባባቸው ቦታዎች ተመሳሳይ ግድያዎች ተፈጽመዋል። ግድያ የተፈጸመባቸው ባለሙያዎች፣ የረድኤት ድርጅት ሰራተኞች በገለልተኝነታቸው የሚታወቁ ስለሆኑ ለማምለጥም ሆነ በጦርነት ውስጥ አገልግሎትን ለመስጠት የሚከለክለን የለም በሚል በዚህ አቋማቸው እየነበሩና ለማምለጥ ያልሞከሩ ናቸው። ሐምሌ ወር መጨረሻ በማዕከላዊ ጎንደር በለሳ የሆስፒታሉ የራዲዮሎጂ ባለሙያ በመንግስት የጸጥታ ኃይሎች ላይ እርምጃ ሲወሰድ አብሮ እርምጃ ተወስዶበታል፣ ተገድሏል። ቋራ ነሐሴ 11 2017 ፋኖ ወደ ከተማው ወደ ሲገባ በገለልተኝነት የተቋም የተቀመጠው ዳኛ በአሰቃቂ ሁኔታ ተገድሏል። ሌላ የአቃቢ ሕግ፣ ሌሎች ደግሞ የወረዳው እንደዚሁ ባለሙያዎች ታግተው ተወስደዋል። ነሐሴ 5 2017 በጎንደር ከተማ አቅራቢያ ጠዳት ጤና ሳይንስ ኮሌጅ መምህርና ሐኪም እንደዚሁ ተገድሏል። ትላንትና የቀይ መስቀል ባወጣው እንግዲህ የሀዘን መግለጫ በሰሜን ጎንደር ዞን በደባርቅ ከተማ በቅርብ ርቀት 15 ኪሎ ሜትር ላይ ርቃ የምትገኘው ጨነቅ ተብላ በምትጠራው ቦታ ላይ ታግተው የነበሩ ሶስት የድርጅቱ ሰራተኞች መካከል አንዱ በአሳዛኝ ሁኔታ መገደሉን ገልጿል። እንግዲህ ባልደረባው የቀይ መስቀል ባልደረባ የተገደለው 400,000 ብር እንዲከፍል ከተደረገ በኋላ መሆኑን ጭምር ይገልጻሉ መረጃዎቹ። ይሄ የሚያሳዝን ነው። መነጋገሪያ የሆነ አሳዛኝ ክስተት ነው። እንግዲህ የቀይ መስቀል ባልደረባ ናቸው። ሁለቱ ግን ሹፌርና ሌላው መለቀቃቸውን ነው መረጃዎቹ የሚጠቁሙት። እንግዲህ ይህንን በተመለከተ በአጠቃላይ እንግዲህ እንደ ርዕሰ አንቀጽና በመረጃ ከቀረበው ባሻገር በአጠቃላይ ድርጊቱ መወገዝ ያለበት መደገም የሌለበት ግልጽ የሆነ የጦር ወንጀል ዝቅ ሲልም ተራ ደረቅ ወንጀልና ውንብድና መሆኑ በደንብ ሊታወቅ ይገባል። ይህንን ሁሉም ሊያወግዘው ይገባል። ይሄ ድርጊት በማህበረሰቡ ላይ ከሚያመጣው ዕለታዊ ጣጣ ባሻገር ውሎ አድሮም የጦር ወንጀል ሆኖ በዚህ ጉዳይ ላይ የተሳተፈ እያንዳንዱ አካል መጠየቁ የማይቀር መሆኑ ሊታወቅ ይገባዋል። ይህንን በተመለከተ እንግዲህ ሁሉም ለእነዚህ አካላት ጥበቃ ሊያደርግ ይገባል። በመንግስት በኩልም በፋኖ በኩልም በየትኛው ኃይልም በኩል ዓለም አቀፍ ስምምነቱና የጦር ስምምነት በጠበቀ መንገድ ገለልተኛ ሆነው ለሚንቀሳቀሱ ተቋማትና ሰራተኞች አስፈላጊው ጥበቃ ሊደረግ ይገባል። በተደጋጋሚ በዚህ ጉዳይ ላይ እንግዲህ ያው መረጃዎችንም ሳደርሳችሁ ነበረ። ለዛሬው እንግዲህ እንደ ሚዲያም እንዲሁም ደግሞ ማንኛውም ኃላፊነት እንደሚሰማው ሰው በዚህ በኩል ያለው አቋም ይሄ ነው። ለመምህራን፣ ለጤና ባለሙያዎች፣ ለዓለም አቀፍ የረድኤት ድርጅት ሰራተኞች፣ ለሃይማኖት ተቋማት በዓለም አቀፍ የጦር ወንጀል ስምምነት የተፈጸመባቸው ከለላ ያስፈልጋቸዋል ለተባሉ አካላት በሙሉ አስፈላጊውን ከለላ መስጠት ግዴታ ነው። ይህንን አውቆ መንቀሳቀስ የሚያስፈልግ ይሆናል። ወደ ሌሎች መረጃዎች ስቀጥል ወደ ሰሜን ወሎ መቄት የሚወስደን መረጃ ነው የማስከትለው። መቄት አግሪት ጨት ውሃ ተብሎ የሚጠራው አካባቢ ትላንትና መሻሹን ከፍተኛ ተኩስ ነበረ። ከፍላቂት ወደ አግሪት የመጣ የመንግስት ኃይል ጋር ነው ጨት ውሃ አካባቢ ውጊያ የነበረው። በተደረገው ውጊያ የመንግስት ኃይል ተመልሶ ወደ ፍላቂት ከተማ ገብቷል። ጉዳቱ በዝርዝር አልታወቀም ተብሏል። ይህንን ተከትሎ እንግዲህ ከፍላቂት ጨጭሆ ንፋስ መውጫ ያለው መንገድም ትራንስፖርት አገልግሎት አቁሞ ነበር አመሻሹን ሲሉ ነው መረጃዎች እየጠቆሙት። ሌላው ወደ ምዕራብ ጎጃም የሚወስደን ነው። በወንበርማ ቀጠና ለአሰሳና ስምሪት ወደ ሁለት ጣቢያዎች ከወጣ የመንግስት ኃይል ጋር ውጊያ መደረጉን መረጃዎች ይገልጻሉ። ከከተማው በኩል ወደ አዊ ዞን አዘና እንዲሁም ደግሞ አንበርና አካባቢ የተንቀሳቀሰ የሚሊሻ አድማ ብተና ኃይል ጋር በተደረገ ውጊያ ሰብአዊ፣ ቁሳዊና ወታደራዊ ኪሳራ ደርሷል ተብሏል። የደረሰው ወታደራዊ ኪሳራ በዝርዝርና በውል አልታወቀም። ከዚህ በተጨማሪ የመንግስት ኃይሎች ንጹሐን ንብረት አውድመዋል፣ አቃጥለዋል። በቤት ውስጥ ያላገኟቸውን ንጹሐን ቤት ነው ይህንን ያወደሙት። እንዲሁም ደግሞ በቤት ውስጥ ያገኟቸውን የአካባቢ ነዋሪዎችን መኖሪያ ቤታቸው ውስጥ ድብደባ ፈጽመዋል፣ አስረውም ወስደዋል ሲሉ ነው የገለጹት። ሌላው በዚሁ በባህር ዳር ዙሪያ እንግዲህ በባህር ዳር በስተምዕራብ ባሉ አካባቢዎች ሙገር፣ ሐሙስ ገበያ፣ ቢኮሎ፣ ገርጨጭ፣ አማሪት፣ ወለቃ፣ ባችማ፣ ዳጊ በተባሉ ቦታዎች ከተለያየ አቅጣጫ ወደ አካባቢ የመገባ የመንግስት ኃይል የቀንና የሌሊት ዘመቻ፣ አሰሳ፣ ቅኝት፣ ከበባና ጥቃት እቅድ ይዞ እየተንቀሳቀሰ መሆኑን መረጃዎች ጠቁመዋል። ይህንን ተከትሎ በአካባቢውም እንደዚሁ ያዝ ለቀቅ የሚያደርጉ መደበኛ የደፈጣ እንዲሁም ደግሞ የከበባ ውጊያዎች እየተደረጉ ነው የሚገኙት። ከአዴት ወደ ሜጫ ብራቃት፣ ከመሸንቲ ሙገር ሐሙስ ገበያ፣ ከባህር ዳር ወደ ደንሳ እንደዚሁ ወደ ብራቃት፣ ከቢኮሎ ወደ ዳጊ፣ ከአማሬት ወደ አማሬት የመሳሰሉት አካባቢዎች ከመሸንቲ ጭምር በዚህ አካባቢ ለሁለተኛ ቀን ከፍተኛ ወታደራዊ እንቅስቃሴ እየተደረገ እንደሆነ መረጃዎች ያሳያሉ። በቡድን መሳሪያዎች፣ በእግረኛ፣ በኮማንዶ እንዲሁም ደግሞ መንግስት ጥምር ጦር እያለ በሚጠራው ኃይል ዘመቻ እየተደረገ ነው የሚሉት የመረጃ ምንጮች የፋኖ ቀጠናዎችና የፋኖ መሪዎችን ኢላማ ያደረገ ዘመቻ ነው እየተደረገ ያለው። ከዚህ ጋር እንግዲህ ፋኖ በሌለበት አካባቢም በገበሬዎች ላይ ከፍተኛ ጫና እየተፈጸመ ነው። ድብደባ፣ የገንዘብ ቅጣት እንዲሁም ደግሞ ትጥቅ ማስፈታት የሚሉ ዘመቻው እንግዲህ በዚህ ውስጥም እነዚህን እያደረገ እንደሆነ ነው መረጃዎች የሚጠቁሙት። ባህር ዳር የብልጽግና ኮር አመራር ስብሰባ ለ2 ሳምንት ይደረጋል። ከዚህ ጋር በተያያዘ ባህር ዳር ዙሪያ ያለውን ስጋት መቀነስ በሚል ነው ይሄ ዘመቻ እየተደረገ ያለው የሚሉት የመረጃ ምንጮች የደረሰው ዝርዝር ጉዳት ግን በውል አልታወቀም ብለዋል። ዛሬም ከአዴት፣ ባህር ዳር፣ መራዊ፣ መሸንቲ እንዲሁም ደግሞ ከላይ ካዊ ዞን ዳንግላ ጭምር ወታደራዊ እንቅስቃሴና ውጥረቶች አሉ። በተለይ አዲስ ቅዳምን ማዕከል ያደረገ እንደዚሁ በዚሁ አካባቢ ከፍተኛ ወታደራዊ እንቅስቃሴ አለ ብለዋል። አዴት ከአዴት በቅርብ ርቀት በምትገኝ አግታ በተባለች ቦታ ለሁለተኛ ቀን የደፈጣ ጥቃት ተፈጽሟል። ነሐሴ 12 ትላንትና ማለት ነው። አመሻሹን በተፈጸመው የደፈጣ ጥቃት የደረሰው ጉዳት አልታወቀም። ከዛ ቀደም ብሎ ነሐሴ 11 እንደዚሁ እዚሁ አካባቢ የደፈጣ ጥቃት ተፈጽሟል። ወደ ሜጫ ለዘመቻ ሲንቀሳቀስ በነበረ የመንግስት ኃይል ላይ በተመሳሳይ ጉዳት ደርሷል። አዲስ ቅዳም፣ ዳንግላ፣ ዱርቤቴ፣ ሜጫ፣ ሰከላን በሚያዋስኑት አካባቢዎች የተጠናከረ ወታደራዊ እንቅስቃሴ ዛሬ ያለ ነው እየተባለው። ለዚህ እንግዲህ ከኮሶበር፣ ከዳንግላ፣ ከአዲስ ቅዳም፣ ከዱርቤቴ ጭምርና ከሰከላ አዋሳኝ አካባቢዎች ወደ አካባቢው ከፍተኛ ወታደራዊ ስምሪት እንዳለ የመረጃ ምንጮቹ ገልጸዋል። ሰሞኑን ከባህር ዳር ከተማ በስተምስራቅ እንግዲህ እንደምታስታውሱት በደራ፣ እስቴ፣ ማህደረ ማርያም፣ ልጫ፣ ግንደጠመም፣ አንበሳሜ እስከ ደብረ ታቦር ድረስ ባሉት አካባቢዎች ከደብረ ታቦር ከተማ በስተደቡብ አቅጣጫዎች ከፍተኛ ውጊያ ሲደረግ ነበር እየሰነበተው። በዚህም ከፍተኛ ውጊያ የሰሜን ምስራቅ እዝ ነሐሴ 25 ድረስ 2017 ዓ.ም በሁለቱ ቀጠናዎች ደቡብ ጎንደርና የጎጃም ቀጠናዎች ጣቢያዎች የተለዩ ጣቢያዎች አሉ ነው የሚሉት የመረጃ ምንጮቹ። በተለዩ ጣቢያዎች ላይ እነዚህን ጣቢያዎች ማዕከል ያደረገ የሌሊት፣ የቀን፣ የእግረኛ፣ የኮማንዶ ዘመቻ ይደረጋል ሲሉ ነው እንግዲህ የመረጃ ምንጮቹ እየገለጹ። ስለዚህም ቦታዎች ተለይተዋል። ራሱ ጀኔራል መሐመድ ተሰማ የሚመራው ዘመቻ ነው የሚደረገው። ዘመቻው ደግሞ በተለይ ሌሊት ዘመቻው ጸረ ሽምቅ እየተባለ ስያሜ ተሰጥቶታል። ለዚህም እንግዲህ ልዩ ኦፕሬሽን ያስፈልጋል ያሉትን ወታደራዊ ዝግጅት ስለማድረጋቸው ነው የተገለጸው። ባህር ዳርን ማዕከል አድርጎ ወደ ደቡብ ጎንደር ያሉ ወረዳዎችን እንዲሁም ደግሞ ወደ ጎጃም ያሉ አካባቢዎችን መሰረት ያደረገ ዘመቻ ይደረጋል ሲሉ የመረጃ ምንጮቹ ገልጸዋል። እንግዲህ ነሐሴ 5 2000 ይቅርታ ከነሐሴ 5 እስከ ነሐሴ 11 2015 ያለውን እንደዚሁ ሳምንታዊ የጦርነት ሪፖርትን በተመለከተ የአማራ ማህበር ሪፖርቱን ይፋ አድርጓል። በ12 ዞኖች በ50 ወረዳዎች አውደ ውጊያ መደረጉን የወጣው ሪፖርት ያሳያል። በዚህም እንግዲህ በንጹሐን ላይ የደረሱ ጉዳቶችን፣ የመብት ረገጣዎችን እንደዚሁ በዝርዝር ሪፖርቱ ይዞ ወጥቷል። በአራት ዞኖች በዋናነት በሰባት ወረዳዎች በንጹሐን ላይ ግድያ መፈጸሙን ሪፖርቱ ይዞ ወጥቷል። እነዚህም ራያ ቆቦ ወረዳ፣ ቆቦ ከተማ፣ አለማጣ ከተማ፣ መቄት ሰሜን ወሎ፣ ሸዋ አንጾኪያ ገምዛ፣ እንዲሁም ደግሞ ግዳን፣ ባህር ዳር ዙሪያና ጎንደር ዙሪያ ባሉ አካባቢዎች ግድያዎች ተፈጽመዋል። አለማጣን ጨምሮ በአለማጣ ላይ የተፈጸመው ጭፍጨፋ በህወሓት ታጣቂዎች የተፈጸመ ጭፍጨፋ እንደሆነ ሪፖርቱ አጋልጧል። ሰሜን ወሎ ግዳን፣ ቆቦ፣ ላሊበላና አካባቢዎቹ የጅምላ እስራት ስለመፈጸሙም ሪፖርቱ ይህንን ይዞ ወጥቷል። በአዲስ አበባ እንግዲህ ባለፈው በኢትዮ ፎከስም በተደጋጋሚ ሲደርሳቸው የነበረው መረጃ በተመለከተም የተፈጸመውን የጅምላ እስር በተመለከተ እንደዚሁ የአማራ ማህበር በአሜሪካ በሳምንታዊ ሪፖርቱ ከነሐሴ 5 እስከ ነሐሴ 11 የ7 ቀናት ሪፖርት ውስጥ አካቶ ይዞ ወጥቷል። ሪፖርቱን ልትመለከቱት ትችላላችሁ። ከዛ ባሻገር በኦሮሚያ ክልል የተለያዩ አካባቢዎች የተፈጸሙ ግድያዎችንና እንደዚሁም በንጹሐን ላይ የደረሱ ጉዳቶችን በተመለከተም ሪፖርቱ ይዞ ወጥቷል። ሌላው መረጃችን ሰሞኑን ብርቱ ውጊያ ሲደረግባቸው ከነበሩት አካባቢዎች መካከል ቋራ ያለው ሁኔታ ባለበት ነው ያለው ብለዋል። ከጎሎጎ በሙር ዱባባ ተብሎ የሚጠሩ አካባቢዎች በዙ 23 ዲሽቃ ሞርተር የያዘ የመንግስት ኃይል ስምሪት ወስዷል። እንቅስቃሴ ላይ ነው የሚገኘው። የአጸፋ ምላሽም ሆነ ሌላ ውጊያና ተኩስ በአካባቢው የለም ብለዋል። ከ5 ተከታታይ ቀናት ውጊያ በኋላ ትላንትና ጀምሮ በአካባቢው የነበረው ውጊያ መቆሙን ገልጸዋል። ከዚህ ጋር በተያያዘ በአካባቢው ቁጥራቸው በውል ያልታወቁ የአድማ ብተና አባላት እንደዚሁ ከስምሪትና ከግዳጅ ቀጠናቸው ወጥተዋል ተብሏል። አንድ የቡድን መሳሪያና ሌሎች የነፍስ ወከፍ መሳሪያዎችን የያዙ የአድማ ብተና አባላት ከስምሪት ቀጠናዎቻቸው ወጥተው የደፋኖ ተቀላቅለዋል። ከነዚህ ውስጥ እንግዲህ የቡድን መሳሪያ ይዘው ወጥተዋል የተባሉት እስካሁን ድረስ የደረሱበት አልታወቀም ሲሉ የመረጃ ምንጮቹ ገልጸዋል። ወደ ግንባር መረጃዎች እመለሳለሁ። ወደ አዲስ አበባ ዙሪያ እንግዲህ ሰሞኑን መነጋገሪያ ከሆኑት አካባቢዎች መካከል በአዲስ አበባ በቅርብ ርቀት እየተፈጸመ ያለውን የንጹሐን ግድያና እገታ በተመለከተ ተጨማሪ መረጃዎች እየወጡ ነው። ከአዲስ አበባ በቅርብ ርቀት በምትገኘው ሱሉልታ ከተማ አቅራቢያ 80 ሰዎች ትላንትና ከገበያ ሲመለሱ ታግተው መወሰዳቸውን ዋዜማ ዘግቧል። ከአዲስ አበባ ዙሪያ ሱሉልታ መሎ ተብሎ ከሚጠራው ቦታ ከገበያ ውለው ባይሱዙ ሲመለሱ 80 ሰዎች ከተሽከርካሪ ወርደው በታጣቂዎች ታግተው ተወስደዋል። እነዚህ ሰዎች የታገቱት ከአዲስ አበባ እንግዲህ 40 ኪሎ ሜትር በማይሞላው የጫንጮ ከተማ አቅራቢያ እንደሆነም ለማወቅ ተችሏል። እንግዲህ ወደየት እንደተወሰዱ እስካሁን አልታወቀም። የመንግስት የጸጥታ ሰዎች ወደ አካባቢው የደረሱት እነዚህ ሰዎች በታጣቂዎች ታግተው ከተወሰዱ ከሰዓታት በኋላ ነው። እንግዲህ ሰሞኑን በዚሁ ከተማ ሱሉልታ አቅራቢያ ኦነግ ሸኔ ፈጽሜዋለሁ ባለው ዘመቻ 22 የመንግስት ወታደሮች ሙትና ቁስለኛ ስለመሆናቸው፣ 5 የብልጽግና ባለስልጣናት ስለመግደሉ፣ ከነዚህ ውስጥ እንግዲህ የወረዳው የፖሊስና የጸጥታ አስተባባሪዎችና አዛዦችን ጨምሮ 3 የባንክ ሰራተኞችም እንደዚሁ መገደላቸውና 5 ሚሊዮን ብር መወሰዱ፣ እነዚህን ሲያጅቡ የነበሩ 6 የፖሊስ አባላት እንደዚሁ መገደላቸውን በእነዚህ 3 ቀናት በአዲስ አበባ ዙሪያ ባሉት አካባቢዎች እየወጡ ያሉ መረጃዎች የሚያሳዩቸው ክስተቶች ናቸው። ይህ እንግዲህ ሩቅ ቦታ አይደለም። ከአዲስ አበባ በቅርብ ርቀት በ20 ኪሎ ሜትር ርቀት አካባቢ ሱሉልታ ከተማና ጫንጮ ከተማ እየተፈጸሙ ግድያ ነው። ሌላው መረጃችን እንግዲህ ወደ ትግራይ የሚወስደን መረጃ ነው። በትግራይ ደቡባዊ ዞን የሚገኙ አመራሮች ወደ መቀሌ ለስብሰባ ተጠርተው ነበር ተብሏል። ባለፈው እንግዲህ በነደብረጽዮን ቡድን ከኃላፊነት ተባረው የነበሩት ሀብቱ ኪሮስ ጨምሮ የማነ ንጉስ ምክትሉ ወደ መቀሌ ስብሰባ ተጠርተው ነበር ስራ አስፈጻሚዎቹ ተብሏል። ስብሰባ ከጠሩ በኋላ ማስጠንቀቂያ ተሰጥቷቸዋል ነው የተባለው። ማስጠንቀቂያ የተሰጣቸው ደግሞ በጊዜያዊ አስተዳደሩ ፕሬዝዳንት ጀነራል ታደሰ ወረደ እና በነ ሞንጆሪኖ በኩል ነው ማስጠንቀቂያ የተሰጣቸው። ማስጠንቀቂያው እንግዲህ በአጭር ጊዜ ስልጣን እንዲለቁና ስልጣናቸውን ሲለቁ ደግሞ በፍቃዳቸው እንደለቀቁ አድርገው ለሕዝብ እንዲያሳውቁ፣ በዞኑ እነሱ መቀጠል እንደማይችሉና ሕዝብን ከሕዝብ እየከፋፈላችሁ ሕዝቡ ለህወሓት እንዳይገዛ እያደረጋችሁ ነው በሚል ወቀሳ ተሰንዝሮባቸዋል። ማስጠንቀቂያም ተሰጥቷቸዋል ነው የተባሉት። ይሄ በእንዲህ እንዳለ እንግዲህ ስብሰባው ሳያልቅ በሌሊት ወጥተው ወደ ማይጨው ተመልሰዋል ሲሉ የመረጃ ምንጮቹ ገልጸዋል። እንግዲህ በዚህ አካባቢ ያለውን አጠቃላይ የፖለቲካ ሁኔታ በተመለከተ ጉዳዩ እንግዲህ ግልጽ የሆነ ግጭት ውስጥ ገብቷል። የራያ ቀጠናና የአድዋ ቀጠና በሚል የሚሉት የመረጃ ምንጮች ትላንትና መሆኒ ላይ የተፈጸመውን ግድያ እንዲሁም ደግሞ የወረዳውን የጸጥታ ኃላፊ ለመያዝ የተደረገው ሙከራ ተከትሎ ህዝቡ ወደ አደባባይ ወጥቶ የተለያዩ መፈክሮችን አሰምቷል። ለህወሓትም ይሄ መፈክር አስደንጋጭ ነው ነው የተባለው። ህወሓት ከራያ ይውጣ፣ የራያ መሬትን እንጂ ህዝቡን ህወሓት አይፈልገውም፣ የትግራይ ኃይሎች እንግዲህ ይውጡልን የሚለውና 17 ዓመት ታግለናል፣ ጥቂቶች ከብረውበታል። ከሻዕቢያ ጋር ጦርነት ገጥመናል፣ ጥቂቶች ሀብታም ሆነውበታል። ከ2 ዓመት በፊት ጦርነት ውስጥ ገብተናል፣ ጥቂቶች ሀብታም ሆነውበታል። ብዙዎቻችን ህይወት ዋጋ ገብረናል የሚለውን የዞኑን ምክትል አስተዳዳሪ መልእክት ጨምሮ የተለያዩ መፈክሮች ናቸው እየተሰሙት። እንግዲህ ይሄ አንድ ቡድን ሀብት ስልጣን እንደያዘበት ትግል አንሄድም፣ TDFም ከራያ ይውጣ፣ ይሄ ኋላ ቀር ቡድን በአስቸኳይ አካባቢውን ለቆ ይውጣ የሚሉ መፈክሮች መሰማታቸውን ነው እንግዲህ መረጃዎቹ የሚጠቁሙት። በጉዳዩ ላይ አስተያየት እየሰጡኝ አንድ አካባቢውን ፖለቲካ የሚከታተሉ ሰው ጉዳዩ እንግዲህ እየተካረረ ነው፣ በተለይ የራያ ደቡባዊ ዞን የሚባለው ቀጠናና ማይጨው ቀጠና ተብሎ የሚጠራውና የአድዋ ቡድን ሚስጥር እየተወጣጡ በአደባባይ እየተዘላለፉ ነው፣ ደም እየተቃቡ ነው፣ ግድያ ተጀምሯል።
ይሄ ጉዳይ ወደኋላ የሚመለስ አይመስለኝም ሲሉ በዚሁ አስተያየታቸውን አድርሰዋል። የትናንቱን ግድያ በተመለከተ እንደዚሁ ጌታቸው ረዳም እንደዚሁ ምሬት የተቀላቀለበት መልእክት አስተላልፏል። ጌታቸው ረዳ እነሱ ይቀጥሉ ወይስ ደግሞ የትግራይ ሕዝብ ይጥፋ ሲል በምሬት በተጠየቅ በትግረኛ መልእክቱን አስተላልፏል። ትናንትና በመሆኒ የተፈጸመውን ግድያ አስከትሎ ጌታቸው ባስተላለፈው መልእክት ይህንን ኋላ ቀር ቡድን ከትግራይ እስካላስወገድን ድረስ ከጥፋቱ አይድንም፣ በውይይትም በንግግርም የሚያምንና የሚገባው አይደለም፣ ለጥቂቶች ተብሎ የትግራይ ሕዝብ መጥፋትና አደጋ ውስጥ መግባት የለበትም ሲል ነው ጌታቸው ጥሪ እያቀረበው። ወደ ሌላው መረጃችን ስንሄድ እንግዲህ በዚህ ሰዓት ከያዝኳቸው መረጃዎች ወታደራዊ የህዝብ የኃይል የድጋፍ ግምገማና የዲፕሎማሲ ፖለቲካዊ አዝማሚያ ትንተና ይሰራ የሚል አቅጣጫ ተሰጥቷል። በአብይ አህመድ ነው የተባለው። ይሄ አቅጣጫ ተሰጥቷል እየተባለው እንግዲህ ግብረ ኃይል ተቋቁሞ ስራውን በ3 ወራት ውስጥ ሰርቶ እንዲያስረክብ ትዕዛዝ ተሰጥቷል ተብሏል። የቀይ ባህርን ጉዳይ በተመለከተ ያለውን የህዝብ ድጋፍ፣ የዲፕሎማሲ ድጋፍ እንዲሁም ደግሞ የሀገር ውስጥ የፖለቲካ የታጠቀ ኃይል አጠቃላይ አሰላለፉና አዝማሚያው ትንተና እንዲሰራና ይህንን የሚያጠና ቡድን በአስቸኳይ በግብረ ኃይል እንዲቋቋም ትዕዛዝ ተሰጥቷል። ቡድኑ እንግዲህ በ3 ወራት ውስጥ ነው የአዝማሚያ ጥናቱን አጥንቶ እንዲያቀርብ እየታዘዘው ተብሏል። እንግዲህ የመረጃ ምንጮቹ የዚህ የአዝማሚያ ትንተና ጥናት ውጤት ለምን እንደተፈለገ ግልጽ አይደለም። ሆኖም ግን ከቀይ ባህር አንጻር ላለው አጠቃላይ እንግዲህ የፖለቲካ የፕሮፓጋንዳ ጉዳይ ሊውል ይችላል የሚል አስተያየት እየሰጡት በዋናነት እንግዲህ የትግራይ ኃይሎች በሚል የአቋም ትንተና ጠቅላላ አዝማሚያ እንዲሁም ደግሞ በውስጣዊ ሁኔታዎች የተከፋፈለ ትንተና እንዲቀርብ ታዟል። የአማራ የፖለቲካ ኃይሎች አቋም በትጥቅ ትግል ያሉት እንዲሁም ደግሞ ከትጥቅ ትግል ውጭ ያለው ኃይል እንደዚሁ አቋም ሊይዝበት የሚችለው ጉዳይ ትንተና እንዲሰራ እንደዚሁ ግብረ ኃይሉ ትዕዛዝ ተሰጥቶታል ተብሏል። እንዲሁም ደግሞ የኦሮሞ ኃይሎች ከመንግስት መዋቅር ውስጥ ጭምር ያደፈጡት የሚል አስተያየት ተሰጥቷል። ያደፈጡትና ከሌላው የኦሮሞ ፖለቲካ በወታደራዊም እንዲሁም ደግሞ በተቃውሞ የሚገኙት የኃይል ትንታኔና አቋማቸው በደንብ እንዲሰራ ታዟል። በዚህ አዝማሚያ ጥናት እንግዲህ ከሀገር ውስጥ ኃይሎች ባሻገር የጎረቤት ሀገራት የውስጥ የኃይል እንዲሁም ደግሞ የዲፕሎማሲ ትንተናም ይሰራ ተብሏል። የኤርትራ፣ የሱዳን፣ የጅቡቲ፣ የሶማሊያ ጭምር የተካተተበት ሪፖርት እንዲቀርብ ነው የታዘዘው። በዚህ እንግዲህ የግብረ ኃይሉ ወታደራዊ፣ የደህንነት፣ የውጭ ጉዳይ፣ የፖሊስ ጥናት ማዕከላትን ያካተተና እንዲሁም ደግሞ አንዳንድ በጎ ፈቃደኛ ምሁራኖችም ጭምር የያዘ ይሆናል ተብሏል። እንግዲህ ጉዳዩን እየተከታተሉ መረጃ እንደሚያደርሱኝ የመረጃ ምንጮቹ ይህንንም ገልጸዋል። ወደ ሌሎች መረጃዎች ሲሄድ በአዲስ አበባ በንግድ ቤቶች መታገዳቸውን ተከትሎ ነጋዴዎች ለከፍተኛ ችግር መዳረጋቸውን የሚገልጽ መረጃ ነው ያለው። ይሄ መረጃ እንግዲህ እውነት ለመናገር የሚያሳዝንም የሚያስቅም ነው። በዋናነት በአዲስ አበባ እንግዲህ የግሮሰሪ ባህላዊ መጠጦችን የሚሸጡ ሰዎች ናቸው በዋናነት ስራ እንዲያቆሙ እየታዘዙት። ባህላዊ መጠጥ የሚባሉ እንግዲህ የኢትዮጵያ ባህላዊ መጠጥ ጠጅ፣ አረቂ፣ ጠላ የሚሸጡ ቤቶች እንዲዘጉ ትዕዛዝ ተሰጥቷል። በዚህ ምክንያት እንግዲህ በዚህ ንግድ ላይ የሚተዳደሩ ሰዎች ለከፋ ችግር መዳረጋቸው ነው የተገለጸው። የቀረበው ምክንያት ደግሞ በእጅጉ የሚያስቅ ነው። እንግዲህ እነዚህ ቤቶች የፋኖ መሰብሰቢያ፣ የፋኖ መምከሪያ፣ በከተማው ውስጥ ስምሪት መውሰጃ ሆነዋል በሚል ነው እነዚህ ቤቶች እንዲዘጉ እቅድ ተይዞ እየተዘጉም እንዲሁም ደግሞ ማስጠንቀቂያ እየተሰጣቸው የሚገኙት። በዋናነት እንግዲህ በርካታ አካባቢዎች አዲሱ ገበያ፣ ፈረንሳይ፣ ጎሮ፣ ኮተቤ፣ ሀና ማርያም፣ አቃቂ ቃሊቲ በርካታ ቤቶች ተዘግተዋል ተብሏል። በዚህ ምክንያት እንግዲህ ነጋዴዎቹ ለችግር ተዳርገዋል። ፖሊሶቹ ሲጠየቁ የሚሉት እንግዲህ ከበላይ አካል ትዕዛዝ ተሰጥቶናል፣ እነዚህ ቤቶች እንዲዘጉ ትዕዛዝ ተሰጥቷል የሚል ነው። በዚህ መንገድ እንግዲህ ብዙዎቹም ከፍተኛ ገንዘብ እየከፈሉ ንግድ ቤቶቹን ለማስከፈት ቢሞክሩም እስካሁን አልተቻለም። ከፍተኛ ችግር ውስጥ ነው ያሉት። በዋናነት እንግዲህ አረቂ ቤት፣ ጠጅ ቤትና እንደዚሁ ጠላ ቤቶች ናቸው ኢላማ እየተደረጉት። እንግዲህ ምን ማለት እንደሆነ ግልጽ ነው ለሁሉም ሰው። ሌላው ወደ ሰሜን ጎንደር ሊማሊሞ ቀጠና የሚወስደን መረጃ ነው። በሊማሊሞ ቀጠና ዛሬ ውጥረት አለ። ዛሬማ፣ ጨው ባህር፣ አዳርቃይ እና ጫቅላ የተባሉ አካባቢዎች ትላንትና አመሻሹን እንደገና በፋኖ መያዛቸውን ተከትሎ በአካባቢው ከፍተኛ ውጥረት አለ። ዳባትም ደባርቅ ከተሞችም ውጥረት አለ።
ከዳባት ከተማ ሌሊቱን መከላከያ ሲወጣ ሲገባ ነበር ያደረው። አዲስ ስምሪትም አለ። በተመሳሳይ ከደባርቅ ሊማሊሞ ባለው መንገድም እንደዚሁ አጠቃላይ ውጥረት አለ ተብሏል። እንግዲህ ወታደራዊ እንቅስቃሴም አለ። የሚከሰቱ ጉዳዮች ካሉ እየተከታተልኩ የማደርሳችሁ ይሆናል። ሌላው የብልጽግና አዲስ የሚዲያ ሰራዊት ስምሪትን በተመለከተ እንደዚሁ የወጣ መረጃ አለ። አዲሱ የብልጽግና የሚዲያ ሰራዊት በትላንት ጀምሮ እንግዲህ በመንግስት ይፋ የተደረገውን የመንግስት ሰራተኞች የደሞዝ ጭማሪ ጉዳይ አጉልተው በማህበራዊ ሚዲያዎች እንዲያሳዩና መንግስት የህዝብ ጥያቄ እየመለሰ እንደሆነ በማህበራዊ ሚዲያ ተከታታይ ዘመቻዎች እንዲሰሩ፣ ይህንም mainstream ሚዲያዎችም ጭምር እስከ አዲሱ ዓመት ድረስ ይዘው ይህን ጉዳይ እንዲሰሩ፣ ሁለተኛ ከመንግስት ሰራተኛ፣ ሁለተኛው በፋኖ፣ በህወሓት፣ በኦሮሞ ኃይሎች መካከል ውስጣዊ ክፍተቶችና ሽኩቻዎችን የሚያሰፉ መረጃዎችን በማሰራጨት ጭምር በዚህ በኩል ብልጽግና እረፍት እንዲያገኝና የተላላኪ ያሏቸውን አካላት ለማጥቃት እንደዚሁ የሚዲያ ስምሪት ዘመቻ ተሰጥቷል ተብሏል። ሌላው የጠቅላይ ሚኒስትሩ አዲስ የሚወጣ መጽሐፍና ከዚህ ጋር በተያያዘ እንዲሁም ደግሞ የጠቅላይ ሚኒስትሩ የ7 ዓመታት ጉዞ ከአዲስ ዓመት በፊት የቀይ ባህር ራዕይን ጨምሮ በዚህ የሚያጎሉ የማህበራዊ ሚዲያ ዘመቻዎች እንዲደረጉ፣ ብልጽግና ባለፈው በምክር ቤት የወሰነውን ውሳኔ መሰረት ያደረገ የውይይት ሰነዶች እንደዚሁ በማህበራዊ ሚዲያዎች ለህዝቡ እንዲደርሱና ወደ ታችኛው መዋቅር እንዲወርዱ የሚል የሚዲያ ዘመቻ ሰራዊት ስምሪት ተሰጥቷል የሚሉ መረጃዎች ወጥተዋል። ለዚህ ሰዓት እንግዲህ ከሀገር ውስጥ ያሰባሰብኳቸው መረጃዎች እነዚህ ናቸው። ስለተከታተላችሁ በእጅጉ አመሰግናለሁ። በሌላ ተመሳሳይ መርሃ ግብር እስከምንገናኝ ድረስ መልካም ጊዜ።